ከዚህ በመቀጠል እንግዲህ እውነት እውነት እንግዲህ ይህ ሁሉ ሊቃውንት ይህ ሁሉ መምህር ሲነጋገር ያድራል ከፈጣሪ ጋር። ካህናት ካህናት የዓለም ብርሃን እንዴት እድልተኛ እንዴት ሀብታም ናችሁ! ተዋናው ገነት ላይ ተሰርቷል ቤታችሁ ሌቱንም ቀኑንም በማገልገላችሁ ይላልና ይሄ ቀጥ ብላችሁ ቆማችሁ የምታድሩት በቅዳሴ እንኳ ቆሞ የሚያስቀድስ ጠፍቶ እየረገፈ እየተነሳ እየወደቅ ነውና ጸጋ ደርሷችሁ የዓለም ታላምናላችሁና ጸሎታችሁ ሰምሮ በአገባቡ ከእናንተ በፊት አድርጎኛል። በአገባቡ እንደዚሁ ድል እንዲደርሰን ያድርገን ለመዋቸው። ከዚህ በመቀጠል እንግዲህ ተክለ ሃይማኖት ታሪክ ናቸው፣ የልጅ አባት ናቸው። ተዚያም ተዚያም ብለው የሚያመጡ ናቸው። ተገጀን እያመነ ይመጣል። ሲመጣ ሙሽራ እኔ ባልበላም ግድ የለኝም ብሄድ ይሻለኛል አለ እና ምን ልናገረው ነው ታሪኩን። የውጭ ሀገር ግቢ እየተባለች ተደረሷ ግርጌ ተጉልበት በላይ እንደዚህ ያለ ልብስ ይለበሳል ወይም ካልገደለ ቀሚስ ካልገደለ ሱፍ ራቁትን ቆሞ እንዲመለፈፍ እንዲህ ያስታውቃል። ጌታ የወደደው ጌታ የመረጠው የእግዚአብሔር ወዳጅ ናቸው። ተሰክልዬ ቦታ ተጽፏል ስማቸው ይላል የታደሎችን። ኧረ ይህች ቆንጆ እነዚህ ሙሽሮች የታደሉ ናቸው። ተተክልዬ መንበር ተጽፏል ስማቸው። ሰሙሽሮች ማማር የዲያቆን ውበት ሲሽከረከር አየሁ አብሮ መላእክት። ይህ መላእክት ባለበት በተቀደሰው ቦታ መጥተው ክብር ማግኘት ትልቅ እድል ነውና እውነት ያድርግላችሁ። ይህ ነው የሚያስፈልገው። ደግሞ በመስከረም የሚጋገር እሻ ብሎ የሚናገር ባለው እንደዚያ ነው። ዛሬ በኑሮ ውድነት እንዲህ ያለ ወይን እንዲህ ያለ ፍስህ መስጠት እንዴት ያለ እድል የሰጣቸው እንዴት አድርጋችሁ አገልግላችሁ እናት አባትን ነው እና እውነት ያድርግላችሁ፣ ሰምራስ ያድናችሁ። በጣም የሚገርም ነገር ነው። እንዴት እንዴት ያለ ስጦታ ነው! ረች ቆንጆ የሴት ባለጋሻ እንዴት ያለ ጀግና ተማረቻለሻ ሽንጦር መንገድ የሚያገሰግሰው አፍንጫው በስንዝር የማይደረሰው ከዚህ ጀግና በላይ ምን ይገበያል ሰው? ዓይኗ ጎላ ጎላ የትንቧ ፍሬ ፀጉሯ መሰለው የተከበበ አውሬ ጥሩ ልጅ ወልደዋል እኔ ሽማግሌ ምን እናት አርግዛ ምን አባት ወልዶሻል እንደ ስጋ ደግሞ ተሰማይ ወርዶሻል ይላታል። መውደድ እንደዚህ ነው። የቀይ ዓይነ ኩላ መርጣ ይዘዋለች ዋናው ጎምላላ ያሜኔ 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 ይላታል። ጎምላላው ተማሪ ቅልጭ ብሎባታል። እንደ ተወጋ ወሬ ደም እንዳጠለቀው የገላዋ ጥራት ቀሚሷን ዘለቀው። እላይ ተቀምጣ ታበራለች ቤት የዚያ የጎምላላው የመምህር ባለቤት ወገቧ ቀጭን ነው ጭራ ስንባት አለዋጭ አይሆንም ማለት ተጠንቃቂ ካሚወል ዘዋሪ ሩቢላ አይነዳም ምስጢሩ ረቂቅ ነው የተማረ አይጎዳም ይላል። እረች ቆንጆ ምንኛ ጠገበች ውሃ በብርሌ አሙቁልኝ አለች። ማንም በጠጣበት እኔ አልጠጣም አለች። አይንቆረቆርም እርጎ በብርሌ እንደ አንገት መስቀል እንደ ብሬ አለችው። ተመውጣት ተመውረድ ጉልበት የተማሰብ አርጋት በደረቴ እንደ ልሳነ ሰብ የጥጃ ማሰሪያ ስሙ ነው ገመድ ገምግሞ ለመውደድ ኋላ ተመልሶ የጥጃ ማሰሪያ ስሙ ነው ገመድ ጓዴን አገኘኋት ብቻዋን ስትሄድ አለና ታላባት የተገናኘ የጥጃ ማሰሪያ ስሙ ነው ገመድ ጓዴን አገኘኋት ዘመድ ለዘመድ በዘመድ የመጣች ደግሞ የጥጃ ማሰሪያ ስሙ ነው ገመድ ተሁሉም ተሁሉም ገምግሞ ለመውደድ ኋላ ተመንደድ የራሷ ጎፈሬ አለው እርከን እርከን የአንቺ እናት ይውለዱ ህዝባጃ መምከን ማለዳ ተነሳ ቁርስና ሴት ግንባርን ኮስትሮ ወደ እናቷ ቤት ይላታልና እናቴ እውነት ያድርግላችሁ። እንዲህ ተስማምታችሁ እንደጠላችሁ እንደ ወተት እንደ ምግባችሁ የአማረ ትዳር ይስጣችሁ። እነዚህ ተማሪ እነዚህ መምህሮች በጣም ሀብታም ናቸው። ተፈለገ ቦታ ተጽፏል ስማቸው ላልና ብታውቁም ወቁ፣ ባታውቁም ጠይቁ።
የተክልዬ አገልጋይ ብላችሁ ጠይቁ እላለሁ። እኔ ደግሞ አገልጋዩ እና የኔን ዕድሜ ይስጣችሁ፣ እንደኔ የዕድሜ ባለጸጋ ያድርጋችሁ። ይኸውና ተነስቼ ወጥቼ ባገለግል እንዲህ ያለ ማዕረግ አሰርቼ ደግሞ እንደናንተ ያለው እየመጣ ሳልመርቅ አልሰደውም እያልኩ እየመጣሁ እመርቃለሁና እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አብሮ ተቀምጧል ቅዱሳን አብሯችሁ። እስቲ ተመልከቱ፣ ዱር ሸንተረሩ አብሮ ቁጭ ብሏል ቅዱሳን በሙሉ። የተክልዬ አገልጋይ ይህ ሁሉ መምህር ዜማው ይጣፍጣል እንደ ቀፎ ማር። ያን ቃለ እግዚአብሔር እስቲ እናዳምጣቸው እንስማ። በእውነት በጣም ይጣፍጣል። ተማርክ ወዘተ ይላቸዋልና አባቶች መስቀላቸው ባረከው ቃላቸው ተናገረ ይስመርላችሁ። ተክለ ሃይማኖት ጥላ ከለላ ይሆኗችሁ። እናታችን እናት ናቸው መሰለኝ እንጂ ዛሬ እንኳን እንዲህ ያህል ድግስ የሚደግስ አይገኝም። እንዲያው አዋጁን ስሰማ ይሄ ቤተ ክህነት አገልግሎ ሊሄድ ነው ወደዚያ ነው እንጂ ይመጣል አላልኩም ነበርና እነዚህ ሙሽሮች በጣም ሀብታም ናቸው፣ የታደሉ ናቸው። ከዋናው ገነት ላይ ተጽፏል ስማቸው። እነዚህ መምህሮች፣ እነዚህ መምህሮች የታደሉ ናቸው። በጣም ሀብታም ናቸው። በጣም ይጣፍጣል ወይኑና እንጀራቸው እላለሁና እንደዚህ እንደ እንጀራችሁ እንደ ጠላችሁ ያማረ ትዳር ይስጣችሁ። ከዓይነ ሞት ልሳነ ያድንልን። በሰርጉ እየመረኩኝ በክርስትና እየበላሁ ነውና ደግሞ አዝናችሁ መጣችሁ ተክልዬ እንድትመረቁ ያድርጋችሁ። እናት አባት ደግሞ እንኳን ደስ አላችሁ። ይሄ ትልቁ ነገር የሰው መድኃኒቱ ወልዶ መተካቱ ይባላል እና መውለድ እንደዚህ ነው። ንጹሕ ንጹሕ ልጅ እንኳን እናት አባት ያኮራል ወላጅ እንዳለው ነውና እናትን አክብሮ ለዚህ የደረሰ መታደል ማለት ነውና እናት አባት አክብራችሁ የደረሳችሁ ልጆች የእድሜ ባለጸጋ አድርጋችሁ። አባቱ ሲጠራው አቤት ያለ ልጅ፣ እናቱ ስትልከው አቤት ያለ ልጅ፣ እንደዚህ ያለውን የእግዚአብሔር ወዳጅ። እናትና አባትን ያስቀየመ ልጅ ከምድር ከሰማይ የለውም ወዳጅ። ሁለት ዓይኑ እያየ እሳት ፈጀው እንጂ። ኧረ ምከሯቸው፣ ኧረ ንገሯቸው። አባትን ማስቀየም እናትን ማስቀየም እሳቱ ፈጃቸው። ኧረ ይታረቁ እናት አባታቸው። ሎሚና ትርንጎ ምግብ እያላቸው ጫትና ትንቧ ሆነ ቀለባቸው። የታጠነ ቀፎ መሰለ ፊታቸው። እሳቱ ሲፈጀው ሲያንገበግበው ተዋሰኝ ሚካኤል ተዋሰኝ ገብርኤል ብሎ ይጠራቸው። ቀደም ነበር እንጂ እናትን መርዳት፣ ቀደም ነበር እንጂ አባትን መርዳት፣ ከእንግዲህ ወዲያ የለው መድኃኒት። ኧረ ወይኔ ወይኔ የተወለድሁበት ጎደሎ ሌሊት ያንገበግበኛል ቀንና ሌሊት ይላል። እናት አባት የበደላችሁ ይቅርታ ጠይቁ ወይም ባልቀሰቀሳችሁ እንጂና እናት አባት ያከበረ ልጅ ክብር አለውና እናት አባት አክብራችሁ እንደኛ የእድሜ ባለጸጋ ያርጋችሁ። እንግዲህ እውነት ያደርግልን። አበዛሁባችሁ፣ ይቅርታ። እውነት ደግሞ በአገባቡ ቁም ነገር ደርሳችሁ ደግሞ በክርስትና ለመመረቂያው ቀን እውነት ያድርገው። ባለላችሁ ያጽናላችሁ።
እሺ፣ ለመረቁ አባቶች።